السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እንዴት ከረማችሁ? እንዴት ናችሁ? ደህና ናችሁ ወይ? እንዴት ይዟችኋል? በቃ ዩቱብ ላይ አየሩ እንዴት ነው? ይመቻል? እኔማ ጠፍቼ ነበረ። ኢንሻአላህ እንግዲህ አላህ ፈቃድ ሆኖ ደግሞ እንግዲህ እስካስገለለኝ ድረስ ለጊዜው ብቅ ብያለሁ ማለት ነው። በነገራችን ላይ ይሄ ሀዋዊ የሚባል ስልክ ማለት ተገዛ ወዲህ ዩቱብ ላይ በፍላጎት አይከተኝም፣ በራሱ ፍላጎት እንጂ ማለት ነው። እናም ዛሬ እንግዲህ በዛም በዚህም በዚህም በዛም ብዬ ብቅ ብያለሁ በስንት ጊዜ ማለት ነው። ኢንሻአላህ ደግሞ አሁንም አላማረረውም። ከእንግዲህም ደግሞ ካልከለከለኝ ላለፈውም ነገር አልሐምዱሊላህ። ደስ የሚለው ነገር ይሄንን ያህል ቆይቼ ስመጣ monetize ያልተነሳም ማለት ነው። እና ወደ ቤተሰቦቼ like share በማድረግ ከጎን የሆኑ እና ቤተሰብ ዛሬ የመጣሁት እንግዲህ በአዲስ ምግብ አሰራር ነው ማለት ነው። ሰው መቼም እንግዲህ ጠፍቶ ከርሞ እንዲሁ በባዶ አይመጣም ማለት ነው። ስለዚህ ደስ የሚልና የሚጣፍጥ የምግብ አሰራር ይዤላችሁ መጥቻለሁ ማለት ነው። ጥብስ ነው ወይ ነው የምትሉ፣ በነገራችን ላይ እንትን ነው دجاج بالفرن። طيب يعني دجاج بالفرن ሲባል የብዙ አይነቶች ኢዳም አለ። ብዙ አይነት ኢዳም بالفرن የሚባል ብዙ ነገሮች አሉ። ይሄ ግን የተለየ ነው። ማለትም ለእኔ አዲስ ነው። ከዚህ በፊት ሚዲያ ላይ አይቼው አላቅም፣ በራሴም ሰርቼው አላቅም ማለት ነው። ለመጀመሪያ ጊዜ ነው። እና ውድ ቤተሰቦቼ ለሱም እንግዲህ የሚያስፈልገን ነገሮች 2 ሰሃን ዶሮ እንደምታዩት 2 ሰሃን صدور دجاج ማለት ነው። አጥንት ያለው دجاج ሳይሆን صدور። ምናልባትም አጥንት ያለውን ተጠቅማችሁ አጥንቱን አንስታችሁ እንደዚህ መጠቀም ልትችሉም ይሆናል። እኔ ግን እንደዛ ሰርቼው አላቅም። እናም ደግሞ ቅጠላ ቅጠሎቹ ደግሞ እንደምታዩት 3 ሎሚ አዘጋጅቻለሁ። ነጭ ሽንኩርቱ የራሳችሁ ፍላጎት ነው። ራሳችሁ አሳንሳችሁም ጨምራችሁ መመጠን ትችላላችሁ ማለት ነው። እኔ ግን በጣም ስለሚወዱ ሰዎቼ ለዛ ነው ያበዛሁት ማለት ነው። እናም እንደምታዩት ያዘጋጀሁት ስኳር፣ خردل፣ ዘይት ዘይቱን፣ كاتشب፣ ሶስ፣ خل تفاح، خل تفاح أحمر ማለት ነው። እና ከእያንዳንዳቸው የምናደርገውን መጠን እንግዲህ አብረን እናያለን ማለት ነው። እንደምታዩት ቅጠሉ ደግሞ rosemary ነው። Rosemary fresh ኡ ማለት ነው። Fresh ኡ እናንተ ግን ከሌላችሁ እንትኑን መጠቀም ትችላላችሁ፣ የደረቀውን መጠቀም ትችላላችሁ ማለት ነው። ይሄ ግን ريحان ነው የሚባለው። ريحان በሀገራችን ምን እንደሆነ አላውቅም። እንደ አዝጎሪ ነው እንደዛ ነገር ነው። መቼም ለሽታ የሚጠቀሙት ሀገራችን ላይ እንዲህ አይነት ነገሮች አንመገብም። እና ይሄ ነው እንትኑ የራሱ የተገዛበት ኪስ ማለት ነው። Fresh ነው ግን ደስ የሚለው ነገር ይሄ ደግሞ rosemary ላይ rosemary ን እንኳን ማንኛውም ሰው ያውቀዋል። ምክንያቱም አብዛኛው በጥብስ ላይ እንጠቀመዋለን ማለት ነው። እናም ቤተሰብ ይሄ እንደምታዩ 3 ሎሚ እንትን እገሽረዋለሁ ማለት ነው። ይሄ እሱ መገሸር አዘጋጅቻለሁ። እንደዚህ ገሽረውና ግሽሩን እጠቀመዋለሁ። ግሽሩን ከተጠቀምኩት በኋላ ከገሸርኩት በኋላ ራሱ ሎሚውንም ሶስቱን ራሱኑ እጨምቀዋለሁ ማለት ነው። ሶስቱንም አጨምቅና ሶስቱን ሎሚ ከነግሽሩ ከነ ውሃው ነው የምፈልገው ማለት ነው። እንደምታዩት በዚህ መልኩ አጭምቄዋለሁ። ግሽሩም ውሃውም እንደዚህ ነው። ምንም አይነት ውሃ ጨው አይጨመርም። በነገራችን ላይ ያው ምግብ ሲባል ያው ጨው የሚጨመር መስሏችሁ እንዳጨመሩበት ማለት ነው። ይሄ ራሱን ችሎ ጣፋጭ ነገር ስለሆነ ጣፋጭ ነገር ነው እንትኖቹ ማለት ነው ግብአቶቹ ግን ያው ይኸው እንደምታዩት አድርጌበታለሁ ሁሉንም ነገር ማለት ነው። ሁሉንም ነገር ጨማምሬያለሁ። አሁን የሚቀረኝ ይሄ ቅጠላ ቅጠሉና መጨመር ነው። እሱንም መጨመር ይሄን ከጨመርኩ በኋላ በቃ ወደ ስጋው ነው የምንሄደው ማለት ነው።
ስጋ ማለት የዶሮ ስጋ፣ የዶሮም ስጋ ስጋ ነው በእኛ። እናም ቤተሰብ እንደዚህ እንትን እለዋለሁ። ወላሂ በጣም ነው የሚጣፍጠው። ያው እንግዲህ ለነጌ ዛሬ ነው የማዘጋጀው። ዛሬ ያዘጋጀው ተላጅ አሳድረዋለሁ። ነገ ነው የሚሰራው። ምሳሌ ተዘጋጅቶ አድሯል። እንደው የሚባለው የሚቀቀለው ልበላችሁ ወይስ እንዴት ነው ነገሩ? ያው ለነገ ነው ዞሮ ምግቡ ልበላችሁ እንዲገባችሁ። በዚህ መልኩ ደግሞ ዶሮውን እንትን ብየዋለሁ። በወፍራሙ እንደዛው ተከትታችሁት አይገባውም እንትኑ ማለት ነው። በቃ ቶሎም አይበስልም። ካለመብሰሉም ደግሞ የዚህን ጣዕም አይወስድም። እንደዚህ ለሁለት ስታደርጉት ስስ ስታደርጉት በደንብ ይበስላል። የዚህን ጣዕምም በደንብ የመውሰድ እድሉ አለው ማለት ነው። በጣም ነው የሚጣፍጠው። ሰራ ለማገናን ሳይሆን በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። ማየት ማመን ነውና ሰርታችሁ እስቲ ሞክሩት። ላይ በጣም ነው የሚጥመውና ብቻ ምን ልበላችሁ ጥብስ ጥብስ ነው የሚለው ሽታው ራሱ ማለት ነው። የጥብስ ቅጠል ባይኖርበት ነው በሉ። እናም ቤተሰብ ሁሉን ነገር ጨማምሬ ጨርሻለሁ። በዚህ መልኩ አሁን የሚቀረኝ ዝብዳ ነው ማለት ነው። ዝብዳ ማለት ያው ቅቤ ነው፣ በሀገራችን ላይ ቅቤ ነው መሰለኝ የሚባለው፣ ግን የተቀመመ ሳይሆን ሳዳ እንደምታዩት ከነዚህ ነው ያደረኩት ማለት ነው። ይሄ እንደምታዩት ይሄ አስፈሩ ከርደር ይባላል። ከርደር 2 ማንኪያ፣ ይሄን ሱስ ግማሽ ኩባያ፣ ከል ግማሽ ኩባያ፣ ከቸብ 2 ማንኪያ፣ የማንኪያ ሾርባ ማንኪያ ማለት ነው። I don't know። እና ስኳር 2 ማንኪያ፣ የሾርባ ማንኪያ ማለት ነው የምግብ፣ እና 100 ግራም ዝብዳ ይሄን ጨምረዋለሁ። ይሄን የምጨምረው ያው አይቀልጥም፣ እንደዚሁ በቃ እንደዚሁ አብሮ ያድራል። ነገ ፎረን ሳስገባው አብሮ እዛው ይቀልጣል፣ እዛው አብሮ ይበስላል ማለት ነው። ይበስላል፣ ያባስላል። እና ቤተሰብ ሰርታችሁ ሞክሩት እንዳያመልጣችሁ እላችኋለሁኝ። ያው ብዙ ቤት ላይ ይሰራ ይችላል፣ ግን ሰርታችሁ ብትሰጧቸው አይጠሉትም። ማለትም በእነሱ ትዕዛዝ ካልሆነ የምትሰሩት፣ በፍላጎታችሁ ከሆነ እናንተ ሁሉም ምግብ የምትሰሩት፣ ይህን ሰርታችሁ ብትሰጧቸው እንደ አማራጭ ያዩታል ማለት ነው። እናም አሁን ጨርሻለሁ። ተላጃ አስገባዋለሁ ማለት ነው። እናም ቤተሰብ እንግዲህ አሁን ደግሞ ወደ ፉረን ልንከተው ነው። ግልብጥ አድርጌ ገስጤር አልብሼ ፉረን ውስጥ ከተዋለሁ ማለት ነው። እንግዲህ ፉረናችሁ ምን አይነት እንደሆነ እናንተ ታውቃላችሁ፣ መጠኑን ለመስጠት ማለት ነው። ይህን ያህል ሰዓት ይህን ያህል ደቂቃ የሚባል ነገር የለም። እናንተ በራሳችሁ እንትን ትሉታላችሁ ማለት ነው። በራሳችሁ time ታበስሉታላችሁ። ደግሞም በጣም እንዲበስልም ካልፈለጋችሁ ያን ያህል ነው። እንዲበስልም ከፈለጋችሁ ደግሞ እንግዲህ በራሳችሁ ፉረን style ማድረግ ትችላላችሁ ማለት ነው። እንደዚህ ካደረኩ በኋላ ፉረን ውስጥ እከተዋለሁ። ዝብዳው እንደምታዩት አልቀለጠም፣ እዛው አብሮ ይቀልጣል ማለት ነው። በዚህ መልኩ የኔ 350 እንግዲህ እንደኔ አይነት فرن ያላችሁ ማለት ነው። እንደዚህ አይነት فرن ያላችሁ በእንደዚህ አይነት መልኩ አድርጉት ማለት ነው። እኔ كهرباء ነው። እና ቤተሰብ በዚህ መልኩ እንትናችንን ስጋችንን ከተናል فرن ውስጥ። አሁን የምንሄደው እንግዲህ ወደ ሩዛችን አሰራር ማለት ነው። ሩዙም ደግሞ እንደምታዩት እዛ እንትኑ ላይ ያደረግነው rosemary ማለት ነው። Rosemary እዚህም እንጨምራለን። ከዛም ደግሞ ይሄ شبت ነው የሚባለው በእኛ ሀገር ላይ፣ እንደ ያንስላል ቅጠል ነው እንደዛ ነገር ብቻ አላውቅም። በዚህ ግን شبت ነው የሚባለው ማለት ነው። شبت በደንብ አጥቤው አድርቄ ይሄው ከትፌዋለሁ በዚህ መልኩ ማለት ነው። እናም እንትን ያደረኩኝ እኔ ቅቤ زبدة ሳይሆን ቅቤ ምንድን ነው سمن ቅቤ ለነሱ ያው ነው ሁሉ። እና ቅቤን ታቀለጥኩ በኋላ ይኸው ነጭ ሽንኩርት እንደምታዩት የተፈጨ የተዘጋጀ ያለኝ እሱንና ሮዝሜሪውን ጨምራለሁ ማለት ነው። ሮዝሜሪውንና ነጭ ሽንኩርቱን ታቁላለሁ በኋላ ደግሞ ሸበቴን ጨምራለሁ። ግን ይህም ሁሉ በአንድ ተቁላልቶ እንትን ማለት አለበት፣ መጠለል አለበት በኋላ ማለት ነው። ከሩዙ ጋር ለመብላት በጣም ስለሚያስቸግር መጠለል አለበት። እኔ ሴትዬ ለመጀመሪያ ጊዜ እንደዚህ ስሪው ችግር የለውም ትለኝ ነበር ማለት ነው። ከዛ ሲበሉ ሩዙን ሲበሉ እየመረጡ ነበር የሚበሉት። ግን አሁን ደግሞ ለአንድ እዚህ ይሻላል ስላት okay አለች እሷም ማለት ነው። እና ያው እንግዲህ መንፈቅፈቅ አለበት በደንብ መረቁ ይሄንን የዚህን ሽታ እንዲወስድ ማለት ነው። የዚህን ጣዕም እንዲወስድ በደንብ ከተፈቀፈቀ በኋላ ነው የምናጠለው ውሃውን። እናም ቤተሰብ አሁን በዚህ መልኩ አቁላልቸዋለሁ ነጭ ሽንኩርቱንና ሮዝሜሪውን። አሁን ይሄን እጨምራለሁ ማለት ነው። ሸበቱን ይሄው ጨመርኩኝ። ማሻአላ ሽታው ራሱ ደስ ሲል እና በዚህ መልኩ ተቁላልቶልኛል። ውሃዬን እጨምራለሁ። ውሃና ጨው ጨምሬ በቃ በደንብ አንተከትከዋለሁ ማለት ነው። ይሄው በዚህ መልኩ ተንተክትኮልኛል። አሁን እንግዲህ አጠለዋለሁ ማለት ነው። አሁን አጠለውና ውሃውን ብቻ ነው የምፈልገው። እንደምታዩት እንደዚህ አዘጋጅቻለሁ ማጥለያ። ከዛም አጠለዋለሁ። በዚህ መልኩ አጠለልኩት። ከዛም ደግሞ ድስቱን እንደዚህ ውሃዬን ጨምራለሁ ማለት ነው። ውሃም ጨምረው ግን በዚህ በምታዩት ኩባያ 3 ነው ያደረኩት ሩዝ ማለት ነው። በእያንዳንዱ ኩባያ ሩዝ 2 ኩባያ ውሃ ነው የምጨምረው ማለት ነው። ስለዚህ አሁን የምሰራው 3 ኩባያ ስለሆነ 6 ኩባያ ውሃ እጠቀማለሁ ማለት ነው። እና 6 ኩባያ ውሃ ከጨመርኩ በኋላ ውሃው ከሩዙ ጋር ተንፈቅፍቆ ልክ በደንብ ከተፈቀፈቀ በኋላና ውሃው እንደመምጠጥ ሲል እሳቱን በጣም ትቀንሱታላችሁ ማለት ነው። በደንብ እሳቱን ቀንሳችሁ ከ30 ደቂቃ እስከ 40 ደቂቃ ድረስ ይብሰል ማለት ነው። እንደዛ ሲሆን ሩዝ በራሱ ጊዜ እንትን ይላል። ውሃ ጨረሰ አልጨረሰ ያንሰዋል አያንሰው ማንልም፣ በራሱ መጠን ካደረግነው ማለት ነው። አልጨምርበትም፣ በቃ ራሱን ችሎ ይበስላል በዚህ ውሃ ማለት ነው። አያንስምም አይበዛምም በመጠኑ ሲሆን። አሁን እንደምታዩት እንትን ነው። አሁን ቀነስኩት። በቃ የመጨረሻው የመጨረሻው ላይ አደርገዋለሁ ማለት ነው። እንደዛ ካደረግኩት በኋላ በራሱ ጊዜ 40 ደቂቃ፣ 50 ደቂቃ እስከ 1 ሰዓት ድረስም እንደዚሁ እተወዋለሁ ማለት ነው። ምክንያቱም አይቃጠልምም ምንም አይሆንም። በቃ በዚህ መልኩ እተዋለሁ። አሁን ድጃጄን አየዋለሁ። እስኪ በስሏል አልበሰለም፣ ይቀረዋል፣ ገና ነው። እንደምታዩት ገና ነው፣ አልበሰለም። ግን ጊዜ አይፈጅም፣ ምክንያቱም ድጃጁ አይቆይም። ሩዜ በዚህ መልኩ ብቻውን አለብርሃቱ እየበሰለ ነው ማለት ነው፣ ማንም ሳይዘአጀው። እና ውድ ቤተሰቦቼ በዚህ መልኩ ሰርተን ጨርሰናል። ኑ።